ኤፍሬም የተለመነችን አምላክ ለእኛም ትለመነን። አሜን። አቡነ ዘበሰማያት።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት ሕሩይ ማለት ነው፣ ለሹመት መርጠውታልና። አንድም ረቂቅ ማለት ነው፣ ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ማን እንደ እርሱ ሲል ነው። አንድም አብዝቶ አምልቶ አስፍቶ ይናገራልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። በትምህርቱ የምዕመናን ልቡና ብሩህ ያደርጋልና ዘአብርሃ መንበረ ማርቆስ በብርሃን እንዲል። አንድም ንህብ ማለት ነው። ንህብ የማይቀስመው አበባ የለም፣ እርሱም የማይጠቅሰው ሊቅ የለም። ሊቅ እስከሆነ የማይጠቅስ የለም ብሎ ማን እንደርሱ ሲል ነው። ይህስ እንደምንድን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ስራ ሰርተዋል። ሁለቱንም አስተባብሮ የሚይዝ ከወዴት ይገኛል ብሎ የተማረ ከሆነ ይሾም ብለው ስርዓት ሰርተዋል። በትምህርቱ መናፍቃንን ተከራክሮ ይረታልና ሃይማኖት ያጸናል ብለው ስራውን ውሎ አድሮ ያደርገዋል ሲሉ፣ ግብረ ገብም ከሆነ ይሾም ብለው ስርዓት ሰርተዋል። በጸሎቱ ይጠብቃል በትሩፋቱ ያጸድቃልና ብለው ትምህርቱን ውሎ አድሮ ያደርገዋል ሲሉ፣ ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ብቻ ነበር። በብህንሳ በእልፍ መነኮሳት ተሹሟል። በብዙ በብዙ መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራብዮን በእልፍ እንደተሾሙ። ይህችን ብህንሳ ቅድመ ትሰመይ አርጋዲያ ወድህረ መኑፍ ይላል። ብዙ ጊዜ ስመ ተፋልሶ አግኝቷታል። አስቀድሞ አርጋዲያ በኋላ መኑፍ ተብላለች። ዛሬም ብህንሳ ትባላለች። የሴትና የወንድ ያልተለየባት ገዳም ናት። በሀገራችን እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ። እርሱም ግብረ ገብ ነውና ስርዓት ሊያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾምማ መማር አይቀድምምን እያሉ፣ እርሱ ግን ወእቀውም ዮም በትሕትና ወበፍቅር ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማዕድ ወቁርባን ብሎ እንዲያመጣው እንደ ጠሉ ልጥላቸው እንደ ናቁ ልናቃቸው ሳይል በትሕትና በፍቅር ጸንቶ ያስተምራቸው ነበር። ከዕለታት በአንድ ቀን በምን ምክንያት እንሻረው ብለው አሰቡ። ወዲያው ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። እርሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ባሕር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ምግብ በልቼው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበረ። እርሱም ስርዓቱን ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት ቅዳሴ የሚያስቸግር የትኛውን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን ገልጻለት ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስኪል ድረስ ሰተት አድርጋ አስደርሰዋለች። ወዲያው የሚጠሉት የሚንቁት ይህ የነገሩትን ቀለም ስንኳን አስተካክሎ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኘ አጣውን ይቀባጥር ሆነ ብለው አድንቀውበታል። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ አይነት ምስጢር ከሩቅ ብእሲ ይገኛልን ብለው አድንቀውለታል። ወዲያው ተናግሮት ይቀራልን? ጽፈን ደጉሰን እንያዘው ይሏቸዋል። ማን ተናገረው ብለን እንይዘዋለን ይሏቸዋል። ምነው በሀገራችን ስርዓት ያለ አይደለምን? እንደ ስርዓቱ አድርገን እንያዘው ይሏቸዋል። በሀገራቸው ምን ስርዓት ነበር ቢሉ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ላይ ይጥሉታል። ከእሳት በደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ በደህና የወጣ እንደሆነ ከሕሙም ላይ ይጥሉታል። ከሕሙም ድውይ እየፈወሰ እንደሆነ ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዙታል። ይህንንም ቅዳሴ ማርያም ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት በደህና ወጣ። ከውሃ ላይ ጣሉት። ከውሃ በደህና ወጣ። ከሕሙም ላይ ጣሉት። ድውይ ፈወሰ፣ ይልቁንም ሙት አስነስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ተኛ አድርገው ጠርዘውታል። በሁሉም ቅዳሴያት ይህ ሁሉ ተአምራት ተደርጓል። የቀደሰበትስ ቀን ምንድን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንደኛው በዓል ነው። አንድ ባህታዊ ከባለሟልነቱ የተነሳ ከ33ቱ በዓላት ማንን ትወጃለሽ ቢላት ኪዳነ ምሕረትን፣ አስተርእዮን፣ ፍልሰታን፣ ልደታን ብለዋለች። ከእነዚህ ከአራቱስ ቢላት ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የመጣሁበት ነውና ልደቴን እወዳለሁ ብለዋለች። አስቀድሞ እናት አባቴን መባቸውን የማይቀበሏቸው ቢሆን አዝነው ተክዘው ይኖሩ ነበረ። የእነርሱ ሐዘን ሐዘኔ ነውና በኋላ እኔን አግኝተው መባቸውን የሚቀበሉ ቢሆን ተደስተዋል፣ የእነርሱ ደስታ ደስታዬ ነውና ብለዋለች። የቀደሰበት ቀን የልደታ ቀን ነው። እርሱስ ማንን ሊቀድስ ኖሯል ቢሉ ቅዳሴ ሐዋርያትን፣ አንድም ቅዳሴ እግዚእ ምንም ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃደከ ይፈጽም የሚል ነውና። እርሱም ተሹሞ ሳለ ብዙ ድርሳንን ደርሷል፣ ብዙ ተግሳጽን ጽፏል። ከዚህም አንዱ ቅዳሴ ማርያም ነው። እረፍቱ በጥቅምት 2 ቀን ነው። ይህንን ቅዳሴ ማርያም ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይ ኪራ መደበይ ታምር ከሚባል ቦታ ይኖር ነበረ። እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ ቅዱስ ያሬድ ካለበት አድርሳ አንተ ቅዳሴን አንተ ውዳሴን ነግራችሁት በዜማ ያድርስ አለቻቸው። ነግረውት በዜማ አድርሶታል። ከዚህ ጋር አያይዞ 13ቱን ቅዳሴ በዜማ ደርሶታል። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዴዎን ዘገበዘ አክሱም ይለዋል። እርሱ አምጥቶልናል። እርሱም ይህንን እየጸለየ እየደገመ ሲሄድ ከመሬት ክንድ ከስንዝር ረቦ መጥቆ ሲሄድ ይታይ ነበረ። አንድ ቀን ይህንን ደግሞ ውሃውን ቢባርከው ህብስት ሆኖለት ተመግቦ ምእመናንን መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስራይ ኃጢአትየ ወጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። ይኸውም ሊታወቅ የፍቅር ምልክት እመቤታችን ሁለት ንዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኅዛ በእዴሃ አምጽአት ሎቱ ክልኤተ አምኃ የሚለው ይህ ነው። ከዚህም ጋር አያይዛ ተስፋውን ነግረዋለች። ውዳሴን ከቅዳሴ ጋር አስተባብሮ አንድ ላይ የሚደግመውን አንተ ከገባህበት ውሳጤ መንጦላዕት አስገባለሁ ብለዋለች። ይህም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳይደግም የሚውል የለም። ይህም ለእርሱ ብቻ አይደለም፣ ውዳሴዋን ከቅዳሴዋ ሁሉ ጋር አንድ ላይ አድርጎ አስተባብሮ ለሚደግም ነው። አንድ ባህታዊ ከባለሟልነቱ የተነሳ ከምስጋና ሁሉ ማንን ትወጃለሽ ቢላት ልጄ አቡነ ዘበሰማያትን ዳዊትን ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ጋር አስተባብረው ቢደግሙልኝ እወዳለሁ ብለዋለችና ልመናዋ ክብሯ በእኛ ለዘላለም ይደርብንና ህብስቱን በጻሕል ወይኑን በጽዋ አድርገው ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር አድርገው በሚያከብሩበት ቀን በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ እመቤታችን ያመሰገነበት ምስጋና ይህ ነው። ቁርባን ህብስቱን በጻሕል ወይኑን በጽዋ አድርገው ቀሳውስት ወደ መንበር የሚያቀርቡት፣ አኮቴት የሚለውጡት የሚያከብሩት ነው። አንድም ልመናው ክብሩ በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርገው ሥጋ ወልደ እግዚአብሔርን ደመ ወልደ እግዚአብሔርን በሚያከብርበት ቀን እመቤታችን ያመሰገነበት ምስጋና ይህ ነው። ጸሎታ ወበረከታ ቢል ተመስጋኟን ሲያይ፣ ልመናዋ ክብሯ በእኛ ይደርብንና ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው።
ይካ።
ይበል ካህን።
እግዚአብሔር ምስለ ኵልክሙ።
እግዚአብሔር በሁላችሁ ላይ አድሮ ይኑር ይበል።
ይብል።
ይበል ሕዝብ።
ምስለ መንፈስከ።
እንደ ቃልህ ይደረግልን ይበሉ።
ይካ።
ይበል ካህን።
አእኵትዎ ለአምላክነ።
ቄሱ አምላካችሁን ፈጣሪያችሁን እግዚአብሔርን አመስግኑ ይበል።
ይብል።
ይበል ሕዝብ።
ርቱዕ ይደሉ።
ሕዝቡም በእውነት ይገባል ይበሉ።
ይካ።
ይበል ካህን።
አልዕሉ አልባቢክሙ።
ቄሱ በልቡናችሁ ሰማያዊ ነገርን አስቡ ይበል።
ይብል።
ይበል ሕዝብ።
ብነ ኀበ እግዚአብሔር አምላክነ።
ሕዝቡም ከእግዚአብሔር ከአምላካችን ከፈጣሪያችን ዘንድ ዋጋ አለን ይበሉ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ ጋር ማያያዝ ልማዱ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ተናግሮ ነበርና እርሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ተናገረ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ብሎ ተናገረ። ወአየድዕ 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 ቅዳሴሃ ለማርያም ወአነ አየድዕ ይላል። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ። ልቡናዬ በጎ ነገርን አውጥቶ ተናገረ ሲል ነው። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልኡክት ልቡናዬ በእሳተ መንፈስ ቅዱስ ፈልቶ በጎ በጎ ነገርን ገሣ። አንድም ልቡናዬ ስንቡል መንፈስ ቅዱስን ተቀብሎ በጎ በጎ ነገር ገሣ ይላል። በሀገራቸው የበሉት ያልተስማማቸው የሆነ እንደሆነ ዑድ ሰንደል የሚባል አለ። ያንን ተመግበው በጎ በጎ ነገር ገሣው ይላሉና ጎሥዐ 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 ብሎ ሶስት ጊዜ መላልሶ ተናገረ። ስለምን ነው ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማዕርግ አምሳል። አንድም ወጣንያን፣ ማዕከላውያን፣ ፍጹማን ጻድቃን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ በኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ሶስት ጊዜ ጎሥዐ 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 ብሎ መላልሶ መናገሩ የሶስትነት፣ ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል የሚል ነውና ለሶስቱም አርዕስት ለዚህም ያመጣል።
ወአነ አየድዕ ቅዳሴሃ ለማርያም።
ወአነ አየድዕ ገብርኤል ንጉሥ ብሎ ነበርና ለዚያ ዋዌ እኔም እመቤታችንን አመሰግናለሁ አለ። አንድም መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ ነው። ይህ ስለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና ለዚያ አርዕስት ነው።
አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ከምስጋናው ቢበዛ እንጂ ያንሳልን ቢሉ እውነት ነው።
መትሕተ ፈጣሪ መልዕልተ ፍጡራን ናት። የእመቤታችን ምስጋና ሰማይ ምድር ብራና ቢሆኑ፣ ደቂቀ አዳም መላእክት ጸሐፍት ቢሆኑ፣ አብህርት ቀለም ቢሆኑ፣ ዕፀው ብርዕ ቢሆኑ፣ አእባን መድመጽ ቢሆኑ የእመቤታችን ምስጋና ተጽፎ ባላለቀም ነበር። እንደ ምስጋናዋ እንደ ቅድስናዋ እንደ ንጽሕናዋ አይደለም ሲል ነው። ከዚያውስ ሊቁ ቅዱስ ቄርሎስ የቴዎዶስዮስን እህቶች አርጋዲያና መሪናን አመስግኖ ወእምዝ ዘተናገርነ ዝንቱ ውዳሴ ዘተናገርነ ይውሕድ እምክብርክን እንዳለ ምስጢሩን በማሳነስ ንባቡን በማብዛት አይደለም፣ ምስጢሩን በማብዛት ንባቡን በማሳነስ ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ውዳሴዋን እናገራለሁ አለ። ሁለተኛ ጎሳ ብሎ ነበርና ለዚያ ህዳግ ይህ ስለ ራሱ አርዕስት ነው ብሎ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና።
አኮ በአንኆ በቃለ ዝንጋዔ።
ዝንጋኤን በሚያስከትል ዝንጋኤን በሚያመጣ ነገርን በማብዛት አይደለም። ብዙ ቢያወጉ ይሰለቹ፣ ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ፣ አንድም ብዙ ቢናገሩ ከየት ተነስቶ የት ደረሰ ይባላልና። እስመ ኖኀ እምስርተ ርእስየ ጌጋይየ እንዲል፣ አብዝኆ መጻሕፍት ያዘነግዕ ልብ፣ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሲሰበር ይሰጠር፣ ሲረዝም ይጠር እንዲሉ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን ክብሯን ልዕልናዋን እናገራለሁ። ሶስተኛ ጎሳ ብሎ ነበርና ለዚያ ህዳግ ነው። አንድም ይህስ ለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ብሎ የሚያመጣ ስለሆነ ይህስ አይደለም ለፊተኛው አርቆ ለኋለኛው አቅርቦ አርዕስት አይሰጥም ብሎ መጽአ ኀቤኪ ቃል የሚል ነውና። ሶስት ጊዜ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ መላልሶ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን። ኦ ድንግል ምልእተ ውዳሴ በመኑ ወበአምሳለ መኑ ናስተማስለኪ። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ ብሎ የሚያመጣ ነውና ሶስት ጊዜ መላልሶ ተናገረ። ቅዱስ ዳዊት ቀደሰ ማኅደሮ ልዑል፣ ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሶስት ጊዜ መላልሶ እንደተናገረ።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮም በዛቲ ዕለት አንድ ወገን ነው። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በትሕትና በፍቅር ጸንቼ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ አለ። ሥጋ ወደሙን ምስጢር አለው። ስለምንድን ነው ቢሉ ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና። አንድም ከኃጢአት ነጽተው ቢቀበሉት በልሳነ ነፍስ ያናግራልና፣ አንድም ሲለወጥ አይታይምና፣ ለበቁት ስንኳን ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና። አንድም የወዲያኛውን ምስጢር የሚገልጽ ቢሆን ምስጢር አለው። ግሩም አለው ስለምን ነው ቢሉ በሚገባ ሆነው ቢቀበሉት ግሩም ጸጋን ይሰጣልና፣ በሚገባ ሆነው ባይቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና፣ አንድም ከኃጢአት ነጽተው ቢቀበሉት ግሩም ምስጢርን ይገልጣልና። አንድም የአምላክ ስጋና ደም አይግረም፣ ማን ይግረም? አንድም ኢትርአይ ግርማ ዕርየቱ ለኤልያብ እንዲል፣ አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል።
ወቅድመ ዝንቱ ማዕድ ወቁርባን።
ማዕድ ያለው ስጋ ወደሙን ነው። ማዕድ ስጋውያን ከበውት ይመገቡታል። ስጋ ወደሙንም አይሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ስጋውያን ሰው ይመረጥበታል፣ ለስጋ ወደሙም የበቃ ያልበቃ ይመረጥበታልና። አንድም ማዕደ ነፍስ ነውና። ማዕደ ነፍስ ቢሆን እንዲህ አለ። ቁርባን ስጋውን ደሙን በጻሕል በጽዋ የሚያቀርቡበት ነው። ጻሕል ጽዋው ማዕድ ነው። ቁርባን ስጋ ወደሙ ነው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
መንፈሳቸውን ልቡናቸውን በኃጢአት ያረከሱ ሰዎች ሊቀበሉት የማይቻላቸው መለኮት የተዋሃደው በእውነት ቁርባን ነው አለ። ማን ይከለክላቸዋልና እንዲህ አለ ቢሉ በራሳቸው ፈርደው ይከለከላሉና፣ አንድም ቄሱ ይከለክላቸዋልና፣ አንድም እግዚአብሔር በልቦናቸው አድሮ ይከለክላቸዋልና እንዲህ አለ። ሕዝቡ ያልበቁ ልዑካኑ የበቁ የሆነ እንደሆነ የሕዝቡ ለልዑካኑ ይደርብላቸዋል። ልዑካኑ ያልበቁ ሕዝቡ የበቁ የሆነ እንደሆነ የልዑካኑ ለሕዝቡ ይደርብላቸዋል። ሕዝቡም ልዑካኑም ያልበቁ የሆነ እንደሆነ መልአኩ በጉጠት አድርጎ በበረሃ ለወደቁ ባህታውያን ያቀብላቸዋል። ያም አያውቅም፣ ይህም አያውቅም። ያ እንዳይታበይ ይህም ከቀቢጸ ተስፋ እንዳይደርስ ነው። ምግብ ሆኗቸው ቅሉ የሚኖረው ይህ ነውና።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
በደመ በግ በደመ ላህም የቀደሙ አባቶቻችን ይሰዉት እንደነበረው መስዋዕት አይደለም። አንድም የቀደሙ አባቶቻችን የቀደሙ ሰዎች በደመ ላህም በደመ በግ እንደሚሰዉት አይነት መስዋዕት አይደለም። ሐርጌን ለበግ የቀጸሉ እንደሆነ ሙክት ማለት ነው። ለላህም የቀጸሉ እንደሆነ ጊደር ማለት ነው።
አላ እሳት ውእቱ።
በእውነት መለኮት የተዋሃደው ቁርባን ነው እንጂ።
እሳት ውእቱ ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
እሳት በላዒ፣ እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ። እሳትን ብላችሁ የሚያድን እሳት ነው። እሳት በሚገባ ሆነው በመጠን የሞቁት የሆነ እንደሆነ የበሉትን የጠጡትን ያስማማል፣ ደዌ ይከፍላል። ሥጋ ወደሙም ኃጢአትን ተናዘው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሰጣል፣ ደዌ ነፍስን ያርቃልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ለና ለአንድ ወገን ነው። እሳት ማሕየዊ ብላችሁም ስመ አምላክነቱን ለሚክዱ ሰዎች የሚባላ እሳት ነው። ስመ አምላክነቱን ከካዱ የማን ሥጋና ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን መካድ አለና፣ ስመ ቁርባንነቱን እስከ ካዱ ምን ይጠቅመናል፣ ምን ይረባናል ብለው ይቀበሉታልን ቢሉ በግብር መካድ አለና፣ በአንድነቱ ሶስትነቱን ሳያምኑ፣ ሞቱን ትንሣኤውን ሳያውቁ፣ ኃጢአታቸውን ለንስሐ አባት ሳይናዘዙ፣ መምህረ ንስሐ የተናገረውን ሳይሰሩ ቢቀበሉት ፍዳ መርገም የሚያመጣ ስለሆነ፣ ይህንንም ከሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። እሳተ ባቢሎን ሰለስቱ ደቂቅን ሳያቃጥል በአፋ የነበሩ የባቢሎን ሰዎችን አቃጥሏል። ሥጋው በሚገባ ሆነው ቢቀበሉት ያድናል፣ በማይገባ ሆነው ቢቀበሉት ያጠፋልና። ማየ ግብፅ በግብፃውያን ሲለወጥ በእስራኤላውያን አልተለወጠም። ደሙም በሚገባ ሆነው ቢቀበሉት ያድናል፣ በማይገባ ሆነው ቢቀበሉት ሞተ ሥጋ ሞተ ነፍስ ያመጣልና። ይህንንም አብነት አድርገው ካህናት አዋጅ ይናገሩበታል። ኃጢአታችሁን ሳትናዘዙ፣ የቀማችሁትን ሳትመልሱ፣ የበደላችሁትን ሳትክሱ ሥጋውን ደሙን ብትቀበሉ ባሕር ሆኖ ያሰጥማችኋል እያሉ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል።
ከእሳት ከነፋስ ተፈጥሯቸው የሚሆን ኪሩቤል ሱራፌል ሊነኩት ሊይዙት የማይቻላቸው በእውነት ቁርባን ነው። ኪሩቤል ሱራፌልን ተፈጥሯቸው ከእሳት ከነፋስ አይደለም ብሎ ከዕለተ ሰሉስስ በፊት አስቀድሞ ግብር እምግብር የተፈጠረ ፍጥረት የለም ብሎ የመላእክት ተፈጥሮ እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ ፈጥሯቸዋል። ግብራቸውን ሲያይ ከእሳት ከነፋስ አለ እንጂ። እሳት ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ለተልእኮ የሚፋጠኑ የአምላካቸውን ፈቃድ የሚፈጽሙ ናቸው። በእሳት ሰብአ ሰዶምን ደቂቀ ቆሬን አጥፍቶበታል። በነፋስ ብእሲት ዘማን ሐራ ጰራግሞንን ጥቅመ ሰናኦርን አጥፍቶበታልና። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኜ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ ይለኛል እንጂ ይለዋል። ከልብሰ መንግስቱ ልብሰ መንግስቱ ከልብሰ ክህነቱ ይበልጣል። ምነው ከኔ የበለጠ ትለብስብኛለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን በአደባባይ ይገስበታል። ምነው ፍርዴ ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት ይለኛል እንጂ ይለዋል። እንዲህ እያደረገ ቤተ ክህነቱን እያሞጋገሰ ቤተ መንግስቱን እያረካከሰ እየጠቃቀሰ ቢያውከው በዚህም በዚያም ቢሉ ቀንቶበት ምነው ቤተ ክህነት ከበለጠማ በአባቴ ወገን ከቤተ መንግስት ብወለድ በእናቴ ወገን ከቤተ ክህነት እወለድ የለምን ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ሲገባ ጢሰ ቅጣሬው ቢነካው ለምጽ ከግንባሩ ተቀሰመበት። በሻሽ ሸፈነው፣ ከሻሹ ላይ ወጣ። በዘመኑ የነበረ ነቢይ ነቢየ እግዚአብሔር ኢሳይያስ ነበረ። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበታል። 3 ዓመት ከ6 ወር ሀብተ ትንቢት ተለይቷል። እስራኤል ስንኳን በቤተ መቅደስ በከተማ ለምጽ ያለበትን ሰው አያስቀምጡትምና ዖዝያንን አውጥተው ልጁን አንግሰዋል። ከዚህ በኋላ ዖዝያን በሞተ ጊዜ ጌታ ለኢሳይያስ በመንበረ ጸባዖት ሆኖ ታየው። አንተ ታፍረው ትፈራው የነበረው ዖዝያን ንጉሥ ሞተ፣ እኔ ግን ሞት ሕልፈት የለብኝም ሲል ሊያድነው ቢሻ መነ እፌኑ ኀበ ሕዝበ እስራኤል፣ ሁሉ አንገቱን ቀበረ። ማንን ወደ እስራኤል ወደ ሕዝቤ ልላክ አለው። እኔ ትንቢት ተነስቶኛል፣ በዚያውም ላይ እስራኤላውያን ለምጽ ይጸየፋሉ እንጂ አልፈራም ነበር አለው። ከዚህ በኋላ መልአኩ ከዓለመ መላእክት በጉጠት ፍህም ይዞ ሂዶ አጉርሶታል። ይኸውም ምሳሌ አጉርሶታል። ትንቢት ተመልሶለታል፣ ከለምጹ ድኗል። ይኸውም ምሳሌ ነው። መላእክት የቀሳውስት ምሳሌ፣ ጉጠት የስልጣነ እግዚአብሔር፣ ፍህም የሥጋ ወደሙ፣ ኢሳይያስ የምእመናን፣ ለምጽ የኃጢአት የመርገም ምሳሌ፣ አንድም መላእክት የዲያቆናት ምሳሌ፣ ጉጠቱ የዕርፈ መስቀል ምሳሌ፣ ፍህሙ የደሙ ምሳሌ፣ ለምጽ አይለወጥም የፍዳ የመርገም ምሳሌ፣ ኢሳይያስ የከናፍረ ምዕመናን ምሳሌ ነው። ዲያቆናት ደሙን በዕርፈ መስቀል እንዲያቀብሉ መላእክትም ደሙን ስጋውን የሚይዙበት ስልጣን የላቸውምና ዘኢይክሉ ለኪፎቶ አለ። ዘኢተገብረ ለካህናት ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። ስለ አባ መቃሪዎስ ስለ ንጽሕናው ስለ ቅድስናው መልአኩ የቄሱን እጅ ይዞ ለማርቆስ ዮናኒ ግብፃዊ ሲያቀብለው እንዳየ።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእናታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ወስብሐት ለእግዚአብሔር። የሰማነውን በልቦናችን ያሳድርብን። አሜን። አቡነ ዘበሰማያት።